በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ሰነበታችሁ የተከበራችሁ ተመልካቾች። ዛሬ በዩቲዩብ በኩል ለመጀመሪያ ያሰብኩትን የመንፈሳዊ ትምህርቶችና ውይይቶችን ለማስተዋወቅ ነው የመጣሁት። አንድ የከፈትኩት አዲስ ዩቲዩብ ቻናል አለ። ይኸውም ንጻሬ የሚል ነው። ንጻሬ ማለት ነጸረ ከሚለው የግዕዝ ግስ የተገኘ ነው። ነጸረ ማለት አየ፣ ተመለከተ ነው። ስለዚህ ንጻሬ እይታ ማለት ነው። ስለዚህ በኦርቶዶክስ ተዋሕዶ ቤተክርስቲያን በአጠቃላይ ደግሞ ስለ ዓለም እምነቶችም በተመለከተ ምልከታዎች፣ ትምህርቶችና ውይይቶች አልፎ አልፎ አስፈላጊ ሲሆንም አንዳንድ ጥናታዊ የሆኑ ውጤቶችን በማቅረብ እንማማርባቸዋለን በሚል የተጀመረ ቻነል ነው። በሚቀጥለው ጊዜ እንደ እግዚአብሔር ፈቃድ በአማርኛና በትግርኛ እንደየአስፈላጊነቱ በዩቲዩብም በፌስቡክም ጭምር ለማስተላለፍ እጥራለሁ። ስለዚህ በዚሁ ጅማሮ የእናንተ ድጋፍም እንዲኖረውና በተሳትፏችሁ ከኔ ጋር እንድትሆኑ በትህትና እጠይቃችኋለሁ። ለዛሬ እንግዲህ ከሚኖሩን ትምህርቶች ውስጥ አንዱ መሰረታዊ የሆነውን ስለ አዕማደ ምስጢር ጅማሮ እናደርጋለን። ቅድስት ቤተ ክርስቲያናችን ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምትመራበት መሰረታዊ ትምህርት አዕማደ ምስጢር ወይም አዕማደ ምስጢራት በሚል አካታው ትገኛለች። ስለዚህም እነዚህን መሰረታዊ ትምህርቶች ወይም አዕማደ ምስጢር በሚለው ስር ያለው መሰረታዊ ቤተክርስቲያን ትምህርቶችን ማወቅ፣ መረዳት እና በትምህርቶቹ መሰረትም ለሕይወት የሚሆነውን ነገር መፈጸም ከአንድ ክርስቲያን የሚጠበቅ ነው። የተማረ እና ፊደል መቁጠር የሚችል አንብቦም አዳምጦም ጠይቆም እንዲያውቃቸው የሚጠበቁ ናቸው። ፊደል መቁጠር የማይችልም አዳምጦ ጠይቆ እንዲያውቃቸው የሚገቡ ናቸው እና ያለ ልዩነት ሁሉም ክርስቲያን እንዲያውቃቸው የተገቡ መሰረታዊ ቤተክርስቲያን ትምህርቶችን የያዘ ነው አዕማደ ምስጢር ወይም አዕማደ ምስጢራት የምንለው። እንግዲህ ከቃሉ ትርጓሜ ስንነሳ የግዕዝ ቃላት ናቸው። አዕማደ ምስጢር በሚለው ውስጥ የምናገኛቸው ሁለቱም ቃላት። የመጀመሪያው እንግዲህ ከቃሉ ትርጉም እንነሳና አዕማድ የሚለው አምድ ከሚለው ነጠላ ቁጥር የመጣ ብዙ ቁጥር ነው። ስለዚህ ነጠላ ቁጥሩ አምድ ነው። ወደ ብዙ ቁጥር ስንቀይረው አዕማድ እንላለን። ልክ ደብር ብለን አድባር እንላለን። ደብር ማለት ተራራ ነው። አድባር ብለን ተራሮች እንላለን። ልክ እንደዚሁም አምድ ብለን ወደ ብዙ ቁጥር ስንቀይረው አዕማድ እንላለን። አምድ ማለት ፍቺው ምሰሶ ማለት ነው። በተለይ በአብዛኛው የገጠሪቱ ክፍል ያሉ የጎጆ ቤቶች፣ ከሳር የሚሰሩ የጎጆ ቤቶች፣ ክብ ቤቶች እናውቃቸዋለን። እነዚህ ቤቶች ጣሪያቸው የሚሸከመው ዋናው ተሸካሚ መሀል ላይ ሆኖ ከፍ ብሎ፣ ከግድግዳው ከፍ ብሎ ጣሪያውን የሚሸከመው መሀል ላይ ያለው እንጨት አምድ ወይም ምሰሶ ተብሎ ይጠራል። አንዳንድ ቦታ አምድ ተብሎም ይጠራል። እንደዚሁ ምሰሶ ማለት እሱ ነው። ይህ ምሰሶ የአንድ ቤት ጣሪያ ድጋፍ ነው። ወይም በድሮው የቤት አሰራር ቤት ያለ ምሰሶ አይቆምም። አንድ ቤት ቤት እንዲባል ከፀሐይም፣ ከዝናብም፣ ከንፋስም፣ ከብርድም መከላከል ይኖርበታል። ያን የሚያስችለው ከግድግዳው ባሻገር ጣሪያው ነው። ወይም አንድ ቤት ቤት ሆኖ ተፈጽሞ ቤት ሊባል የሚችለው ጣሪያውም ሲያልቅ ነው። ስለዚህ ጣሪያውን የሚሸከመው ዋናው ተሸካሚ አምድ ወይም ምሰሶ እንለዋለን ማለት ነው። ስለዚህ አዕማድ ማለት ምሰሶዎች ማለት ነው። ቀጥሎ ያለው ቃል ምስጢር የሚል ነው። ምስጢር የሚለው የግዕዝ ቃል በአማርኛውም ያው ምስጢር ነው። አመስጠረ አራቀቀ በሚለው ትርጓሜም ይፈታል። ስለዚህ ማመስጠር፣ ማራቀቅ፣ ምስጢር፣ ርቃቄ ተብሎ ሊወሰድ ይችላል። እንግዲህ ርቃቄ ማርቀቅ ስንል አንድን ነገር እንዲሁ ከላይ ከላይ ከማየት አልፎ ከውስጥ ያለውን ነገር መመርመር፣ መረዳት፣ መገንዘብ፣ ጠልቆ ያለውን እውነት፣ ያለውን ሀሳብ፣ ያለውን ትርጓሜ መረዳት መቻልን የሚያመለክት ነው በአጠቃላይ ሲታይ ማለት ነው። በሌላ መልኩ ምስጢር ማለት ሁሉም በእኩል የማያውቀው ወይም ደግሞ ቀርቦ ካላዩት፣ ቀርቦ ካልተረዱት፣ ቀርቦ ካልመረመሩት፣ አእምሮውን ሰብስቦ፣ ቀልብን ሰብስቦ ካልተከታተሉት በቀር ለመረዳት የሚያዳግት፣ ፍለጋን የሚሻ፣ ሕሊናን የሚፈልግ፣ የልብ መሰብሰብን የሚፈልግ፣ ትኩረትን የሚፈልግ ነገር ምስጢር ብለን እንጠራዋለን። ይህንን እንግዲህ ስናብራራው ምስጢር የሚለው ቃል በሌላ በኩል በዓይን የማይታይ ረቂቅ የሆነ፣ በሕሊና የምንረዳው፣ ከግዘፍ የራቀ፣ ግዘፍ የምንለው ወይም ግዙፍ የምንለው በዓይናችን የምናየው በእጃችን የምንዳስሰውን ነገር ነው። የዚህ ተቃራኒ ረቂቅ ብለን እንጠራዋለን። በዓይናችን ላናየው የምንችል ወይም ደግሞ በስጋዊ ዓይን የማናየው፣ በስጋዊ ጆሮ የማናዳምጠው ወይም የማንረዳው፣ ለመረዳት መንፈሳዊ ዓይን የሚፈልግ፣ ለመመልከት ለማዳመጥ መንፈሳዊ ጆሮ የሚፈልግ ነገር ምስጢር ብለን እንጠራዋለን። ስለዚህ በአጠቃላይ አዕማደ ምስጢር ስንል እንደ ምሰሶ ሆነው የሚያገለግሉ መሰረታዊ የቤተ ክርስቲያንን ትምህርት የያዙ ምስጢራት ማለት ነው። ለምን አዕማድ ተባሉ? እንግዲህ እነዚህ ትምህርቶች ቅድም እንዳልኩት የአንድን ቤት ጣሪያ በምሰሶ ወይም በአምድ ደግፈን እንደምናቆመው ሁሉ የቤተ ክርስቲያን መሰረታዊ ትምህርት ከላይ ሆነው የሚመሩ፣ መሰረታዊ ትምህርት የሚቀዳባቸው ትምህርቶች ስለሆኑ አዕማድ መባል አስፈለጋቸው። አንድ ቤት ያለ ምሰሶ ወይም ያለ ጣሪያ ቤት እንደማይባል ሁሉ የኦርቶዶክስ ተዋሕዶ ቤተ ክርስቲያን ትምህርትም ከአዕማደ ምስጢራት ውጭ ከሆነ ትምህርት ሊባል እንደማይችል ወይም እውነተኛ ሃይማኖት ከአዕማደ ምስጢራት ውጭ ሊኖር እንደማይችል የሚያስረዱ ስለሆኑ ነው። በሌላ በኩል ለምን ምስጢራት ተባሉ? በአንድ በኩል ከእነዚህ ትምህርቶች የምናገኘው በረከት አለ። ይህ በረከት ወይም ጸጋ በዓይን የሚታይ በእጅ የሚዳሰስ ሳይሆን ረቂቅ ስለሆነ በሚታይ ስራ የማይታይም በረከት ስለምናገኝባቸው ምስጢር መባል ተገባቸው። በዓለማዊ ሂደት የምናውቀው የሚታይ ነገር እንሰራለን፣ የሚታይ ነገር እንቀበላለን። ዋጋችን በሚታይ ነገር ይገደባል እንጂ ወደማይታይ ነገር ከፍ የሚል አይደለም። የሚታይ ነገር ሰርተን የማይታይ ነገር መክፈል የሚችል ፍጡር የለም። አንድ የቀን ሰራተኛ የሆነ ቦታ የሆነ አንድ ሌላ ሰው ቤት ሂዶ ቤቱን ለመስራት መሰረት ቆፍርልኝ ቢለው የሚቆፍረው መሰረት ይኖራል። ምን ያህል እንደቆፈረ ስፋቱ፣ ርዝመቱ፣ ጥልቀቱ ተለክቶ ዋጋውን ብር ይቀበላል ማለት ነው። ስለዚህ ያ የቀን ሰራተኛ የቆፈረው ጉድጓድ ይታያል፣ ያወጣው አፈር ይታያል፣ የሚታይ ስራ ሰርቷል ማለት ነው። ከፋዩም ቢሆን የሚታይ ገንዘብ ሰጥቶታል ማለት ነው። ስለዚህ ዓለም ከዚህ ያለፈ ብዙም ረቂቅ ክፍያ መክፈል አትችልም። ረቂቅ ክፍያ ብትከፍልም በዛ በረቂቅ ክፍያ ስለመጠቀማችን የተረጋገጠ ዋስትና ልትሰጠን አትችልም ዓለም። በእግዚአብሔር ዘንድ ግን ይሄ ስለሚቻል እኛ መንፈሳዊ ተግባራትን ስንፈጽም እንታያለን፣ የምንሰራው ስራ ይታያል። የምንቀበለው ዋጋ ግን በመንፈሳዊው መንገድ የሚከፈለን ስለሆነ፣ ረቂቅ ክፍያ ስለሆነ፣ የምንዳስሰው፣ የምናየው፣ የምንጨብጠው ስላልሆነ በቤተ ክርስቲያን ያለው ትምህርት ምስጢር መባል ተገባው ማለት ነው። እንግዲህ በሌላ በኩል በዓለም ከምናውቀው ምስጢር ለሚለው ቃል ከሚሰጠው ፍቺ ጋር እንዳይምታታብን እዚህ ላይ መግለጽ አስፈላጊ ነው። በዓለም የምናውቀው እንግዲህ ምስጢር የምንለው ነገር ለተወሰኑ ሰዎች የምንናገረው፣ ለሌላ ሰው የማንናገረው፣ የምንደብቀው፣ የምንሸሽገው፣ ለሌላ ሰው ባለመናገራችን ደግሞ በአንድ በኩል ገመና ከሆነ ገመናችን እንዳይወጣ ማድረግ ማስቻላችን፣ ያ ነገር ደግሞ የደበቅነው ነገር ከታወቀብን፣ ምስጢር ብለን የጠበቅነው ነገር ከታወቀብን የሚደርስብን ነገር ያለ መሆኑ እንረዳለን። በዓለማዊ ትርጉሙ ማለት ነው ምስጢር ስንል። በመንፈሳዊ ትርጉም በእርግጥ ምስጢር ስንል ለወዳጅ የሚነገር ለሌላ የማይነገር የሚለውን ፍቺ ይከተላል። ነገር ግን ለምንድን ነው ለወዳጅ የሚነገረው፣ ለምንድን ነው ለሌላ የማይነገረው የሚለው ትርጓሜ ላይ በዓለም ከምናውቀው ምስጢር የተለየ ነው። በዓለም ለወዳጅ ተናግረን ለሌላ የማንናገረው ሌላው ከሰማው ምስጢሩ ስለሚባክን ነው። የሚስጢር መባከን ወይም ደግሞ ምስጢር በመባል የተያዘው ነገር ከንቱ ስለሚሆን ወይም የሚመጣ ሌላ ያን ተከትሎ ምስጢሩ በመጋለጡ የሚመጣ ሌላ ጥፋት በመኖሩ ነው። በመንፈሳዊ ሂደት ግን ስንመለከተው ምስጢር ለወዳጅ የሚነገር ለሌላ ማይነገር ሲባል ለወዳጅ ማለት ያን ምስጢር ለመስማት ብቁ የሆነ፣ ራሱን ያን ምስጢር ለመስማት ዝግጁ ያደረገ፣ ለዛ ምስጢር ያን ምስጢር ለመስማት ተገቢ ሆኖ የተገኘ የሚል ትርጉም ነው ያለው። ሌላው ለምንድን ነው የማይሰማው? ያን ምስጢር ለመስማት ገና ያልደረሰ፣ ያልተገባ፣ በዛ ደረጃ ራሱን ያላዘጋጀ በሚል ፍቺ የሚፈታ ነው። ይህም ማለት የቤተ ክርስቲያን መሰረታዊ ትምህርቶች ምስጢራት ብለን ስንጠቅሳቸው ሌላ ሰው ቢሰማቸው ምስጢርነታቸው የሚቀር፣ ምስጢርነታቸው ከንቱ የሚሆን፣ የማይፈጸም፣ ትምህርታቸው ሐሰት ሆኖ የሚገኝ ማለት አይደለም ማለት ነው። ከዓለማዊ ትርጉም በዚህ ይለያል። ቤተክርስቲያናችን ምስጢራት እያልን ስንጠራ አማኙም ቢሰማቸው የማያምነውም ቢሰማቸው በምስጢርነታቸው የሚጎድል ምንም ነገር የለም። ትምህርቱ ከእግዚአብሔር እንጂ ከሰው የተገኘ ስላልሆነ ሁሉም ሰው አወቀው፣ ሁሉም ሰው አላወቀው ምስጢርነቱ የሚቀር ሆኖ አይደለም። ያ ማለት ርቀቱ የሚቀር አይደለም። አማኝም ቢሰማው የማያምንም ቢሰማው ርቀቱ ረቂቅ መሆኑ ምንም የሚቀማው አካል የለም። ስለዚህ ከዚህ አንጻር በዓለማዊ ትርጉም ምስጢር ለሚለው ቃል የምንሰጠው ፍቺ ከዚህ ከመንፈሳዊ ትርጉም ጋር እንዳይምታታብ ቤተክርስቲያናችን ምስጢር ብለን የምንጠራቸው ትምህርቶች ረቂቅ ታላላቅ ትምህርቶች ስለሆኑ እንዲሁ ብንሰማቸው መሰረታዊ የቤተክርስቲያንን ነገር በአግባቡ ለማዳመጥ ዝግጅት ሳናደርግ እንዲሁ ብንሰማቸው የማንረዳቸው ረቂቃን መሆናቸውን ለመጥቀስ፣ እንዲሁም ቅድም እንደተገለጸው መንፈሳዊ ረቂቅ የሆነ በረከትን የሚያሰጡ ከመሆናቸው የተነገረ እንጂ አማኝ ያልሆነ አካል ቢሰማቸው የትምህርትነታቸው እውነት ከንቱ የሚሆን ስለሆነ እንዳልሆነ መረዳት ያስፈልጋል ማለት ነው። ስለዚህ በአጠቃላይ አዕማደ ምስጢራት በሚል ቅድስት ቤተክርስቲያናችን የምታስተምራ መሰረታዊ ትምህርቶች አሉ። እነዚህም በመጽሐፍ ቅዱስ ላይ ያሉ የመሰረታዊ ትምህርቶች ስብስብ ነው። አዲስ ትምህርት አይደለም፣ እንግዳ ትምህርት አይደለም። በመጽሐፍ ቅዱስ ያሉ መሰረታዊ ትምህርቶች ተሰብስበው የምንማርበት ትምህርት ነው። አምላካችን እግዚአብሔር አዕማደ ምስጢራትን በአግባቡ ተምረን ለነፍሳችን እረፍት የምናገኝበትን መንፈሳዊ በረከትን እንድንቀበል ይርዳን። እነዚህ አምስት ናቸው አዕማደ ምስጢራት የሚባሉት። ለዛሬ አምስቱንም በአጭሩ አብራርቼ አበቃለሁ ማለት ነው። በቀጣይ ክፍለ ጊዜ ደግሞ እያንዳንዳቸውን ሰፋ ባለ ሁኔታ እያየን የምንሄድበት ሁኔታ እንፈጥራለን ከእግዚአብሔር ጋር። እንግዲህ አምስት አዕማደ ምስጢራት የተባሉት ወይም አዕማደ ምስጢራት የሚባሉት አምስት ናቸው። አምስቱንም እንደሚከተለው ዘረዝራለሁ። የመጀመሪያው ምስጢረ ሥላሴ የሚባል ነው። ይህም ስለ ቅድስት ሥላሴ ማንነት፣ አንድነትና ሶስትነት ጠቅለል ሲደረግ ማለት ነው። አንድነትና ሶስትነት በአጠቃላይ ስለ እግዚአብሔር ማንነት የምንማርበት ሰፊ ቀዳሚ ረቂቅ መሰረታዊ ትምህርት ነው። ሁለተኛው ምስጢረ ሥጋዌ ነው። ይሄም የወልደ እግዚአብሔር ወይም የእግዚአብሔር ወልድ ከሰማየ ሰማያት ወርዶ ከቅድስት ድንግል ማርያም ተወልዶ ሰው የመሆኑ ሂደት፣ እንዴት ሰው ሆነ? ለምን ሰው ሆነ? በምን ሁኔታ ሰው ሆነ? ሰው በመሆኑ ምንድን ነው? ሰው የመሆኑ ዓላማ ምንድን ነው? ወዘተ የሚባሉ ረቀቅ ያሉ ከእግዚአብሔር ወልድ ማንነት ጋር የተያያዙ ትምህርቶች የምንማርበት የትምህርታችን የቤተ ክርስቲያናችን ትምህርት ነው። ሶስተኛው፣ አራተኛውና አምስተኛው ደግሞ እኛን በተመለከቱ የሚነሱ ናቸው። ሶስተኛው ምስጢረ ጥምቀት ይባላል። ይሄም ስለ ጥምቀት ምንነት፣ አስፈላጊነት፣ የመጠመቅ ሁኔታ የመሳሰሉት የምንማርበት ነው። አራተኛው ምስጢረ ቁርባን ይባላል። ይሄም ስለ ቁርባን አስፈላጊነት፣ ቁርባን ምንድን ነው? የማን ነው? ማን ነው ቁርባንን የሰጠን? ከእኛስ ቁርባንን በተመለከተ ምን እንድናደርግ ይጠበቃል? የሚሉ መሰረታዊ ትምህርቶች የምንማርበት ነው። የመጨረሻው አምስተኛው ምስጢረ ትንሣኤ ሙታን ይባላል። ይህም የሙታን መነሳት ማለት ነው። የሙታን መነሳት በተመለከተ የምንማረው ረቂቅ ትምህርት ማለት ነው። ሙታን ይነሳሉ። በምን ሁኔታ ይነሳሉ? ለምን ዓላማ ይነሳሉ? ዳግም የሚኖረው ዘላለማዊ ሕይወት ምንድን ነው? የሚሉትን ሀሳቦች የምንማርበት። ስለዚህ የቤተ ክርስቲያናችን ትምህርት በእነዚህ አምስት መሰረታዊ ትምህርቶች የተያዘ ነው። እንደዚህ ስንል ለቁጥር አምስት ሆኑ እንጂ እያንዳንዳቸው በጣም ሰፊ ጥልቅ የሆነ፣ እንደገና ደግሞ አንዱ ከሌላው ጋር የሚመጋገብበት፣ የሚተሳሰርበት፣ አንዱ ሲተነተን ሌላው የሚነካበት፣ የሚያያዝበት፣ የሚሳብበት ሁኔታ እንዳለ መረዳት ያስፈልጋል። እነዚህ አምስቱ አዕማደ ምስጢራት ከየትም አልመጡም፣ ከመጽሐፍ ቅዱስ የመጡ ናቸው። መሰረታዊ ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማራቸው በብሉይ ኪዳንም በሐዲስ ኪዳንም በምሳሌነት፣ በጥላነት፣ በአማናዊነት ሲነገሩ ሲደረጉ የመጡና የታዘዙ ናቸው። እነዚህ እንመለከታቸዋለን ማለት ነው። እነዚህን አምስቱ አዕማደ ምስጢራት እንግዲህ ተመልካቾች ስንመለከታቸው በሁለት ወገን ልንከፍላቸው እንችላለን። የመጀመሪያ ሁለቱ ምስጢረ ሥላሴንና ምስጢረ ሥጋዌን በይበልጥ ስለ እግዚአብሔር ማንነት ራሱ እግዚአብሔር በፈቀደልን መጠን የምንማርባቸው ናቸው። ስለዚህ ምስጢረ ሥላሴና ምስጢረ ሥጋዌ እግዚአብሔር ማን ነው? ቅዱስ ሥላሴ ማንነታቸው ምንድን ነው? እግዚአብሔር ወልድ ማን ነው? እንዴት ሰው ሆነ? ለምን ሰው ሆነ? ከማንነት ጋር የተያያዙ ወይም ደግሞ እውነተኛውን እውነት ከመፈለግ ጋር እና ስለዛ እውነተኛ እውነት በተገለጠልን መጠን፣ በተነገረን መጠን የመረዳት ትምህርት የምናገኝባቸው ናቸው። ሶስቱ ከኋላ ያሉት ከምስጢረ ጥምቀት ጀምሮ ያሉት ምስጢረ ጥምቀት፣ ምስጢረ ቁርባንና ምስጢረ ትንሣኤ ሙታን ደግሞ የእኛ የሰዎች ልጆችን ተግባር የሚፈልጉ፣ ከዛ ጋርም ተያይዞ የሰዎች ልጆች ጸጋ የሚያገኙባቸው፣ ስለ ሰዎች ልጆች የሚታተትባቸው ናቸው። እንግዲህ ይህን በማለታችን ምስጢረ ሥላሴ ሥጋዌ፣ ይቅርታ፣ ምስጢረ ጥምቀት፣ ምስጢረ ቁርባንና ምስጢረ ትንሣኤ ሙታን ውስጥ ስለ እግዚአብሔር አንናገርም ማለት አይደለም። ሁሉንም የሰጠ እግዚአብሔር ስለሆነ እግዚአብሔር የማይነገርበት የትምህርት ርዕስ ሊኖር አይችልም። ነገር ግን የሰው ልጅ ሱታፌ ወይም የሰው ልጅ ተሳትፎ የሚጠይቁና የሚፈልጉ መሆናቸውን ለመግለጽ ነው። በሌላ አገላለጽ ደግሞ ከአምስቱ አዕማደ ምስጢራት አራቱን በአንድ ወገን አንዱን ደግሞ ለብቻ አድርገን ልንጠቅስ እንችላለን። የመጀመሪያ አራቱ ምስጢረ ሥላሴ፣ ምስጢረ ሥጋዌ፣ ምስጢረ ጥምቀት፣ ምስጢረ ቁርባን የምንላቸው የተፈጸሙ እና አንዳንዶቹ ከፊት ያሉት ቅድምና የማንሰጣቸው አሉ፣ ዘላለማዊነት ያላቸው ማለት ነው ሲሆኑ፣ አምስተኛው ግን ገና ተስፋ የምናደርገው የሚፈጸም ወደፊት የሚመጣ በመሆኑ አምስተኛው ከአራቱ ይለያል ማለት ነው። ያ ምስጢረ ትንሣኤ ሙታን ማለት ነው። እንግዲህ የተከበራችሁ ተመልካቾች፣ ለዛሬ ስለ ንጻሬ ዩቲዩብ አዲሱ አድራሻ ዓላማና ሂደት ባጭሩ ገልጬላችኋለሁ። እንደዚሁም የቤተክርስቲያናችን መሰረታዊ ትምህርቶች ስለሆኑ ስለ አዕማደ ምስጢራት መነሻ የሚሆን ስለ አምስቱ ምንነት ባጭር ባጭሩ ለማቅረብ ሞክሬያለሁ። በሚቀጥሉት ጊዜያት እንደየሁኔታው ይህን ትምህርት የምንቀጥልበት ይሆናል። በመሀልም ወቅታዊ ቤተክርስቲያን ጉዳዮችን እያነሳን ውይይት የምናደርግና ጠቃሚ የሆኑ ሀሳቦችን እና ትምህርቶችን እንደምንጋራ ተስፋ አድርጋለሁ። ይህን በማድረግ ሂደት እናንተ subscribe በማድረግ፣ ዩቲዩብን share በማድረግ፣ like በማድረግ እና የሀሳብ መስጫ ስር comment በመስጠት እንደምትተባበሩኝ ተስፋ አድርጋለሁ። ይሄ ዩቲዩብ አድራሻ አዲስ እንደመሆኑ መጠን እንዲተዋወቅ የእናንተ ከፍተኛ ጥረት ይፈልጋል ብዬ አስባለሁ። ለዛሬ ያሰብኩትን በዚህ አበቃው። አመሰግናለሁ። እግዚአብሔር ይስጥልኝ። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።